የምስራች የምስራች! እችን የመሰለች መኪና ብሩኬ ለሀይሚ ስጦታ ገዝቶ ሰጣት። ሀይሚ አልቀበላለች ብላችሁ ምን ይሰማችኋል? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እውነት አክብራችሁኝ አዲስ እየመጣችሁ ያላችሁ ቤተሰቦች ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ነገ የተሻለ ነገር ለእናንተ ይዤ እመጣለሁ። እስከዛ ድረስ እንግዲህ ቡና ቁርስ የሌለው ፍትፈታችንን እንቀጥላለን ማለት ነው። መዳም ቤት ቁጭ ብለን ሌላ ነገር መስራት ስለማንችል ብቻ ማለት ነው። እንግዲህ ዛሬ የመጣሁበት ጉዳይ ብዙ comment ኦችን ለማየት ሞከርኩኝና ከ comment አንጻር ለምን የተሰማኝን ነገር ወይንም ደግሞ ሀሳቤን አላጋራቸውም ለቤተሰቦቼ ብዬ መጣሁኝ ወደ እናንተ ማለት ነው። እንግዲህ እሱ ምንድን ነው፣ በ comment ባየሁት መሰረት ለሀይሚ መኪና ስጦታ ይገባታል የሚል አየሁኝ ማለት ነው። በጣም ገረመኝ። በነገራችን ላይ መኪና ማለት ያው ከሰሩ ጠንክረው ምንም ማለት አይደለም። በተለይ አሁን ላይ ኢትዮጵያ ላይ ትንሽ ቤት ነው እንጂ እንትን እያለ ያለው መኪና በጣም ቀላል ነገር እየሆነ ነው። እና ብሩኬ ለሀይሚ ምንም ነገር ያደርጋል በነገራችን ላይ ማለት ነው። ስለዚህ እስካሁንም ይሄን ሁሉ ነገር እያደረገ ያለው ገቢ የጋራቸው ነው። ግን እኛ ለገቢ ሲባል ሀይሚ ሞራሏን የሚነካ ነገር መኖር መደረግ የለበትም ነው የኛ ተቃውሞ። ምንም ነገር ቢሰሩ እንቀበላለን። ግን ደግሞ በዚህ ልክ prank ሲሆን ስንት ቀን ከ10 ቀን በላይ ስንት ቪዲዮ ላይ ትንሽ ይከብዳል ለሀይሚ ማለት ነው። እና ብሩኬን በጣም የተቃወምንበት ምክንያት ይሄ ነው። አንደኛ ያመጣት ልጅ ምንም ሰብአዊነት የሆነ በቃ ሰው የሚባል ስብዕና የላትም። በጣም ውጣ ያለች ልጅ ናት። ይሄ ነው ያናደደን የምታረጋቸው ነገሮች ምናምን ምናምን ማለት ነው። በቃ ምኗ ምናምን ማርቲ ነው በቃ ማለት ካመጣችሁ አይቀር እንደ ቅመሙ አይነት ሴት አንጥታችሁ ቢያንስ አንቺን በዚህ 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 ስለበለጠች እኮ እንዲህ አደረግን ብለህ የሆነ የሚያሳምን ቪዲዮ ብትሰራ ጥሩ ነው እንጂ ሀይሚን በፍጹም በዚች ቢጫ ወባ መቼም እንደማትቀይራት እርግጠኛ ነበርኩኝ። ሲጀመር ደግሞ ውሸት መሆኑን የምታውቁት ከመጀመሪያው መሀል ላይ የሆነ ቪዲዮ ላይ ስንተኛው ከመጨረሻው ቀጥሎ ከኋላ ያለው ቪዲዮ ላይ ከመቼሽ ፍቅረኛሽ አረግሽኝ ብሎ እንትን አለ። በዛ ላይ ደግሞ ብሩኬ በጣም እየቀፈ ስስመው ምናምን እንዲሁ ካያች ፊቱን እጇን ውርድ ውርድ ነበር የሚለው። እሷ በጣም አይናውጣ ናት። የሆነ ነገር የፈለገች ነው ይመስለኝ ሳስባት ራሱ አሁን በ prank አማካኝታ ለሀይሚ ህይወት ትንሽ እንትን እንዳትል እፈራለሁ አሁንም ድረስ ማለት ነው። ምክንያቱም ያው ታውቃላችሁ እልህ ይዛትና እኔ ከሷ በምን አንሳለሁ comment ታነባለች፣ ብዙ ነገሮችን ታያለች። ገባችሁ? በዛ ልጁን በእጅ ማስገባት አለብኝ ብላ የሀይሚን ህይወት እንዳትረብሽ ነው መፈራው ወደፊት ራሱ ማለት ነው። ያው ሰዎች ታውቃላችሁ ቀስ ብለው ሰላ ብለው ገብተው ነው ህይወታችሁን የሚበጠብጡት የሚረብሹት። እና ያ ነገር አላስደሰተኝም እኔ። ከዛ ውጭ ደግሞ prank ኡ በጣም መርዘሙ አናዶኛል። ስለዚህ አሁን እኔ ወደ እናንተ የመጣሁበት ዋናው ሀሳቤ ምንድን ነው? ለሀይሚ ስጦታ ይገባታል እያልን ድምፅ ልንሆናት ይገባል። እውነት ለመናገር ምንም ነገር ላይ ክሳት ይችላል። ሀይሚቲን በጣም ብዙ ተጎድታለች በእያንዳንዱ ቪዲዮዎች መካከል። ነገር ግን በቪዲዮዎቹ ብቻ ሳይሆን በእያንዳንዱ ቀናቶች፣ ሰዓቶች ሁሉ ልጅቷ በጣም ተሰብራለች። ግን ደግሞ ያው ጥቅም የጋራ በሚል እናስበውና ያለፈው አለፈ። ግን አሁን ላይ ሀይሚቲ በሰራኸው ቪዲዮ ብር ጥሩ ካሳ መኪናውን እንኳን አንልም ትጎዳብናለ። ምክንያቱም ያው ወደፊት ሰርታችሁ የጋራ እንግዲህ እንደምትገዙት እናምናለን። ምንም ማለት አይደለም። ቤታችሁን ጨርሱና ማለት ነው። Real estate እንግዲህ ገዝቶላት የለ እሱን ጨርሱና ከዛ ደግሞ መኪናው ይገዛል፣ ችግር የለውም። ግን አሁን ላይ ገና ነው መጪው እንግዲህ ከ2 ቀን ከ3 ቀን በኋላ ደስ የሚል የኛ የኦርቶዶክሳውያን የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ይከበራል። ስለዚህ በ comment እየገባችሁ ዛሬ የሚለቁት አዲስ ቪዲዮ ይኖራል ብዬ አስባለሁኝ በብሩኬ ቻናል። ምክንያቱም ትናንትና ያው የቆመበት ጥሩ ስላልሆነ ማለት ነው። ሀይሚ በቀላሉ ይቅርታ እንደማታደርግ ተስፋ አረጋለሁኝ። ምክንያቱም የማያዳግም ከዚህ በኋላ prank ቢሰሩም እንደዚህ ከበድ ያለ prank እንዳያደርጋት ይቅርታውን አለመቀበል አንድ ሁለት ቪዲዮ ላይ ማሰቃየት አለባት ብዬ አስባለሁኝ። ሲቀጥል ደግሞ እንትን ስጦታዋን በደንብ ጥሩ ስጦታ አስቦ እንዲሰጣት በ comment ተጽዕኖ መፍጠር አለብን እኛም ማለት ነው። ቅመሞችዬ በቃ ሀይሚን የምትወዳት በሙሉ እናንተ የተሰማችሁን ስጦታ ይሄን ስጣት፣ ይሄን ስጣት፣ ይሄን ስጣት እያላችሁ ጻፉ። Comment ማለት ነው። በደንብ ልቅም አድርገው ነው የሚያነቡት እያንዳንዷን comment ማለት ነው። ስለዚህ በእኛ comment መሰረት ጫና ስለሚፈጥርበት ደስ የሚል ስጦታና እሷን የሆነ ቢያንስ ከገባችበት ጭንቀትና የአይምሯን ቁስል የሚጠግን ነገር ያደርግላታል ብዬ አስባለሁኝ። እናንተ ደግሞ ያው ቅመሞችዬ እኔንም subscribe አድርጉኝ። እዛ ሄጄ comment ስጽፍ አክብራችሁ እውነት comment ኤን አይታችሁ በጣም comment በዚህ አጋጣሚ ማንበብ የሚያስደስተኝ ለዚህ ነው። በጣም ብዙ ነገር ታያላችሁ፣ ብዙ ነገር ትማራላችሁ በ comment ማለት ነው። እኔ ወደፊትም ቻናሌ ፈምሶ ትልቅ ደረጃ ብደርስ ራሱ የ comment ቀን ማዘጋጅ ይመስለኛል። ምክንያቱም comment ማለት በጣም ሰውን ይገነባል፣ በጣም ሰውን ወደ ጥሩም ይመራል፣ ወደ መጥፎም ይመራል እና የሚጠቅመንን ይዘን መከተል እንድንችል ያደርገናል። ስለዚህ comment ማንበብ ጥሩ ነው። Famous ኦች comment አንብቡ፣ አትናቁ። እያንዳንዱን ነገሮች እያነበባችሁ ለመተግበር ሞክሩ። ምክንያቱም ይሄ audience ነው እናንተን ብር እንድትበሉ በወር የሚያደርጋችሁ ማለት ነው። የኦዲየንስን ቃል የማትሰሙ ከሆነ የ audience ኣችሁ ትቷችሁ ይሄዳል። ስለዚህ comment ወሳኝ ነገር ስለሆነ እናንተ ጻፉ፣ ተጽዕኖ ፍጠሩ። ጥሩ ነገር ይዘው እንደሚመጡ ተስፋ አደርጋለሁኝ። ለማንኛውም ወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። አዲስ ነገር ሲኖር እመልሳለሁ። መልካም ጊዜ ይሆንላችሁ። ቻው ቻው። ቪዲዮን ስትጀምሩ ግን like አትርሱ እሺ ውዶችዬ።